ትላንትና በተደረገው የኦስሎ የ5000 ሜትር የዳይመንድ ሊግ ውድድር ላይ ኢትዮጵያዊ ሀጎስ ገብረ ሕይወት አንደኛ በመውጣት ውድድሩን ያሸነፈ ሲሆን እና አንደኛ ከወጣ ጭንቅላቱን ለምንድን ነው እዚህ ጋ የያዘው ብላችሁ ልታስቡ ትችላላችሁ። ምክንያቱም በዩጋንዳዊ አትሌት የተያዘውን የ5000 ሜትር የዓለም ክብረ ወሰንን ሊሰብር ለጥቂት ተቃርቦ ነበር። I think በ2 ሰከንድ ነው የተበለጠው እና እንኳን እሱን የራሴ ተበሳጭቻለሁኝ። ለማንኛውም በዛሬው ቪዲዮአችን ይህንን ትላንት የተደረገውን የ5000 ሜትር የሩጫ ውድድር የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ሙሉ ሩጫውን ለመመልከት እንሞክራለን። በቅድሚያ ግን ሀጎስ ገብረ ሕይወት congratulations፣ እንኳን ደስ አለህ። በዓለም ፈጣኑ ሁለተኛው ሯጭ፣ በኢትዮጵያ ደግሞ በዚህ ርቀት አንደኛው ሯጭ ሆኗል ማለት ነው። ስንጀምር አሁን ምንድን ነው የሚለን ጋዜጠኛው? ልክ screen ኣችን ላይ እንደምንመለከተው ትላንትና ውድድሩን ሲሮጡ ዋናው ዓላማቸው ምን ነበረ? The main task ይለናል። ዋናው ስራ እንደማለት ነው። ስለዚህ the main ዋናው ነገር እንደማለት ሲሆን task ስራ ወይም የምናደርገው ነገር ተብሎ ሊተረጎም ይችላል። ስለዚህ እዚህ screen ኑ ላይ የምንመለከታቸው ትላንትና I think 15 runners ወይም 15 ሯጮች ይመስሉኛል ውድድሩ ላይ የተሳተፉት። እና ለእነዚህ ሯጮች the main task ወይም ዋናው ስራ የነበረው ነገር ምንድን ነው? ውድድሩን ማሸነፍ ብቻ ሲሆን is to break the meeting record፣ የዚህ የውድድሩን record ወይም ደግሞ ክብረ ወሰን ያንን break ማድረግ ወይም መስበር ነው ተብሎ ሊተረጎም ይችላል። ስለዚህ of course they wanted to win the race፣ ሩጫውን ማሸነፍ ፈልገዋል። ግን at the same time pacemaker ኦች ወይም ደግሞ አሯሯጮች ነበሯቸው አብረው ሲሮጡ የነበረው ፍጥነቱን ለመጨመር ያህል። ምክንያቱም በትላንት ውድድር ላይ the main task, one of the main task ተብሎ የተገለጸው ነገር ምንድን ነው? Was to break the meeting record፣ የውድድሩን ክብረ ወሰን መስበር ነበር። እና መግቢያው ላይ እንደነገርኳችሁ ሀጎስ ገብረ ሕይወት ያንን meeting record ወይም ደግሞ የውድድሩን ክብረ ወሰን መስበር ችሏል ማለት ነው። ስለዚህ ያው the main task ወይም ዋናው ነገር የ meeting ኡን ወይም የውድድሩን ክብረ ወሰን መስበር እንደሆነ ተመልክተናል አይደለ? የጋዜጠኞቹ ጥያቄ ምንድን ነው? እዚህ ጋር እንደምንመለከተው will we see ይለናል ጋዜጠኛው፣ መመልከት እንችላለን ወይ እያለ ነው። ስለዚህ የምንመለከተው ነገር ምንድን ነው? ሪከርዱን መስበር ብቻ አይደለም። Will we see not just a new world record። Not just ብላችሁ ስታወሩ ያ ብቻ አይደለም እንደማለት ነው። ስለዚህ not just a new world record፣ አዲስ የዓለም ክብረ ወሰን ብቻ ሳይሆን፣ ስለዚህ የጋዜጠኛ አዲስ የዓለም ክብረ ወሰን ብቻ ሳይሆን ሌላም ነገር ማየት ይፈልጋል። ሌላም ማየት የሚፈልገው ነገር ምን ይሆን? But the time go down to፣ ነገር ግን ሰዓቱ እንዲቀንስ እያለን ነው። ስለዚህ የጋዜጠኛ ሰዓቱን በምን ያህል እንዲቀንስ ነው የሚፈልገው? The time to go down to something under 12:30፣ ከ12 ደቂቃ ከ30 ሰከንድ በታች፣ ከዚህ በታች ሲወርድ ልናየው እንችላለን ነው እያለ ነው። ምክንያቱም ዩጋንዳዊው ሯጭ አሁን የዓለም ክብረ ወሰንን የያዘው I think ካልተሳሳትኩኝ 12 ደቂቃ ከ35 ሰከንድ አካባቢ ነው የገባው። እና something under የሆነች ነገር ከዚህ በታች፣ under ታች አይደለ፣ ከ12 ደቂቃ ከ30 ሰከንድ በታች፣ ከዛ በታች የዓለም ክብረ ወሰን ተመዝግቦ እናይ ይሆናል ወይ በማለት ነው የጋዜጠኛ እየተናገረ ያለው። It's simply ይለናል። ይህ በቃ በቀላሉ ምን ብለን ልንገልጸው እንችላለን? Mind blowing ነው። የሆነ ነገር it's mind blowing ብለን በምንገልጽበት ጊዜ በጣም አስገራሚ ወይም ደግሞ አንዳንድ ጊዜ surprise የሚያደርገን ያልጠበቅነው ነገር አለ አይደለ? These days የዓለም ክብረ ወሰኑ is almost ዝም ብሎ ነው የሚሰበሩት ማለት እንችላለን። እና የሆነን ነገር it's mind blowing ካልን በዛ ነገር በጣም መደነቃችንን ለመግለጽ ይረዳናል። ስለዚህ it's simply mind blowing፣ በጣም የሚያስደንቅ ነገር ነው እያለን ነው። But seems፣ ነገር ግን ይመስላል። ምንድን ነው የሚመስለው? It seems increasingly possible። የሆነ ነገር it's possible ካልን የሚሆን ነው ወይም የመሆን እድል አለው እንደማለት ነው። ስለዚህ በ5000 ሜትር የሚሮጡት ሯጮች፣ እነዚህ ሯጮች under 12:30፣ 12 ደቂቃ ከ30 ሰከንድ የመግባት እድላቸው increasingly በጣም በጨመረ መልኩ possible ነው። ስለዚህ it's increasingly possible፣ በጣም ያ ነገር የመሆን እድሉ በጣም ከፍተኛ ነው የሚል ትርጉም ሊኖረው ይችላል ማለት ነው። So maybe ምናልባትም በቅርቡ፣ ትላንትና ለሀጎስ ገብረ ሕይወት ቢሆን ደስ ይለኝ ነበረ as a fellow Ethiopian፣ ግን ስላልሆነ ቢያንስ በቅርቡ ሌላ ሯጭ ደግሞ አይደለም አንድ ኢትዮጵያዊ 12 ደቂቃ ከ30 ሰከንድ ከዛ በታች ገብቶ የዓለም ክብረ ወሰንን ቢሰብረው ደስ ይለኛል። ከዛ አሁን 3 ደቂቃ ከ31 ሰከንድ አካባቢ ሮጠዋል እነዚህ ሯጮች። ነገር ግን ፍጥነታቸው በጣም አሪፍ ፍጥነት ነበረ ከሮጡበት ርቀት አንጻር ማለት ነው። እና ምን ይለናል? This has got the already፣ የሆነ ነገር already፣ ለምሳሌ I already ate ስትሉ በልቻለሁኝ እንደማለት ነው። ስለዚህ ስላለፈ ነገር እያወራን ነው። እና this has got the already ምን ይለናል? In the early stage፣ the early stage ገና እንደማለት ነው። ምክንያቱም እነኚህ ሯጮች ገና 3 ደቂቃ ከ31 ሰከንድ ነው የሮጡት፣ ነገር ግን ብዙ ርቀት ሮጠዋል። ስለዚህ this has got in the early stage the already the feel of something exciting። ለምሳሌ የሆነ ነገር excite ካረጋችሁ በጣም አጓግቷችኋል እንደማለት ነው። ስለዚህ the feel of something የአንድ ነገር ስሜት ነው። ስለዚህ the feel of something exciting፣ በቃ አሁን የሚያስደስት ነገር በተለይ እኛ ቁጭ ብለን ለምንመለከተው ሰዎች These athletes are running፣ እነሱ እየሮጡ ነው፣ እኛ ቁጭ ብለን ነው እያየናቸው ያለው። ስለዚህ exciting about to happen፣ የሆነ ነገር it's about to happen ካለን ያ ነገር ሊሆን ነው ማለታችን ነው። ስለዚህ በቃ የሆነ ምን አይነት ስሜት ነው አሁን ያለው? Something exciting is about to happen የሚል ስሜት ያለበት መሆኑን ነው የሚገልጽልን። ከዛ አሁን የተወሰነ ርቀቶች ወይም ደግሞ የተወሰነ ዙሮች ሮጠዋል እነዚህ አትሌቶች። ጋዜጠኛውም ምንድን ነው የሚለን? In the next three or four laps ይለናል። በቀጣዮቹ ሶስት አራት ዙሮች፣ lap ዙር እንደማለት ነው። ለምሳሌ one lap to go ካሉ አንድ ዙር ይቀራል እንደማለት ነው። ለማንኛውም አሁን ካሉበት አሁን የተወሰኑ ዙሮችን ሄዷል አይደል? አሁን ከዞሩባቸው ቀጣይ ያሉት three or four laps፣ የቀጣዮቹ ሶስት አራት ዙሮች ምንድን ናቸው? They've gotta really work hard ይለናል። ጠንክረው መስራት አለባቸው እንደማለት ነው። ስለዚህ እናንተ I work hard የምትሉ ከሆነ ጠንክሬ እሰራለሁኝ እያላችሁ ነው። ስለዚህ በዚህን ጊዜ in the next three or four laps፣ በቀጣዮቹ ሶስት አራት ዙሮች they've gotta really work hard if they want to break the meeting record፣ የዚህ የውድድሩን ክብረ ወሰን መስበር ከፈለጉ እነዚህ ሯጮች they've gotta really work hard፣ በደንብ ጠንክረው መስራት አለባቸው ነው የሚለን ጋዜጠኛው። Otherwise ምክንያቱም ሰዓቱ otherwise ሰዓቱን ማሻሻል ስለማይችሉ። ከዛ በኋላ አሁን ወደ 5 ደቂቃ ከ38 ሰከንድ ሮጠዋል አይደለም። These middle laps ይለናል። Middle laps የምንላቸው የውድድሩ በሚካሄድበት ጊዜ መሀል ላይ የሚዞሯቸው አሉ አይደለ? ለምሳሌ አንድ lap ቀረው ካለን አንድ ዙር ቀረው እንደማለት ነው። ነገር ግን መሀል ላይ የሚዞሯቸው ዙሮች እነኚህ these middle laps፣ ከመሀል ያሉት ዙሮች ምን አይነት ዙሮች ናቸው? They are so important፣ በጣም ጠቃሚ ናቸው። የሆነ ነገር it's important ካለን ጠቃሚ ነው ማለታችን አይደለ? It's so important በምንልበት ጊዜ ደግሞ ያ ነገር በጣም ጠቃሚ ነው ማለታችን ነው። ለማንኛውም በዚህ መሀል ላይ የሚዞሯቸው ዙሮች these middle laps, they are so important፣ በጣም ጠቃሚ ናቸው። Not only ያ ብቻ ይለናል። ምን ብቻ? Not only can they affect the outcome of the race። የአንድ ነገር outcome ኡ ውጤቱ ነው። The race ደግሞ ውድድሩ ወይም ሩጫው እንደማለት ነው። የሆነ ነገር ደግሞ affect አደረገ ማለት ተጽዕኖ አሳደረ እንደማለት ነው። ስለዚህ እነዚህ አሁን ልክ አረፍተ ነገሩ ሲጀምር middle laps ያልናቸው አሉ አይደለ? መሀል ላይ የሚዞሩት ዙሮች፣ እነኚህ ዙሮች በጣም ጠቃሚ ናቸው። ለምንድን የሆኑት? Not only can they affect the outcome of the race at the end፣ በስተመጨረሻ ላይ ይሄ የውድድሩን ውጤት ያንን ተጽዕኖ ያሳድራሉ የሚለው ብቻ ሳይሆን ምን ሊሆን ይችላል? But it can also be where you can lose the race as well፣ ውድድሩን lose የምታደርጉበት ወይም የምታጡበት ቦታ ሊሆን ይችላል እንደማለት ነው። ስለዚህ ለዛም ነው these middle laps፣ እነዚህ በመሀል የሚዞሯቸው ዙሮች፣ የመጨረሻዎቹ ብቻ ሳይሆኑ በመሀል የሚዞሯቸው ዙሮች they are so important፣ በጣም ጠቃሚ ናቸው በማለት የገለጸው። Why? Because not only can they affect outcome of the race፣ የ race ኡን ወይም የውድድሩን ውጤት ብቻ ሳይሆን እዛ ጋር ውድድሩን ልታጡት የምትችሉበት ቦታ ስለሆነ these middle laps are so important በማለት ተናግሯል ማለት ነው። አሁን ስለ ዮሚፍ ቀጀልቻ ነው እያወራ ያለው፣ ምክንያቱም ዮሚፍ ቀጀልቻ በጣም በአትሌቲክሱ ዓለም የሚታወቅ ሯጭ ስለሆነ። There he is። እና ቀጀልቻ looks relaxed ይለናል። እናንተ if you are relaxed ዘና ብላችኋል እንደማለት ነው። ስለዚህ he looks ይመስላል። ዮሚፍ ቀጀልቻን እዚህ ጋር ስናየው he looks relaxed በማለት ነው የተናገረው ጋዜጠኛው። ከዛም በኋላ ይቀጥላል። He looked up the screen, he looked up the big screen፣ ትልቁ screen ቀና ብሎ ተመለከተው። እዚህ ጋር አሁን አይኑ ይታያችኋል አይደለ? ቀና ብሎ screen ኑን ሲመለከተው። ስለዚህ ዮሚፍ ቀጀልቻ አይኑን ያው ከፍ አድርጎ እየተመለከተ ያለው ነገር ያለው ለምንድን ነው? ቀና ብሎ to see what's going on behind him፣ behind him ከሱ ኋላ እና what's going on ምን እየተካሄደ ነው፣ የት behind me ከኋላዬ ምን እየተካሄደ ነው ወይም ደግሞ ከኋላዬ ማን ያለው የሚለውን ነገር ለማየት ዮሚፍ ቀጀልቻ of course he may look relaxed፣ ስናየው ዘና ያለ ሊመስል ይችላል። ነገር ግን he still looking up the big screen፣ ትልቁን screen ቀና ብሎ እየተመለከተ ነው። Because he wanted to see what's going on behind him፣ ከኋላው ያለውን ነገር ለማየት ስለፈለገ እንደማለት ነው። ከዛ በኋላ አሁን እዚህ ጋር የትላንቱ ሩጫ ላይ በነገራችን ላይ የነበሩት ሯጮች በአጠቃላይ ማለት ይቻላል በጣም ትላልቅ ስም ያላቸው ሯጮች ናቸው። ስለዚህ ለዛም ነው ጋዜጠኛውም እንደዚህ በማለት የተናገረው፣ all the big names፣ ትላልቅ ስሞቹ በሙሉ እንደማለት ነው። All ሁሉም፣ all the big names ምን አድርገዋል? Are gathering there፣ ተሰብስበዋል እንደማለት ነው። ስለዚህ gather ማድረግ ማለት ለምሳሌ ሰዎች ከሆናችሁ if you gather somewhere የሆነ ቦታ ላይ ተሰብስባችኋል እንደማለት ነው። ስለዚህ ትላልቅ ስም ያላቸው ሯጮች በሙሉ እንዳለ እስካሁኑ ሰዓት ድረስ ሙሉ I think 15ቱም ሯጮች አንድ ላይ ተሰብስበዋል። እሱ አሯሯጭ ነበረ፣ ኢትዮጵያዊ አሯሯጭ ነበረ። በጣም ትልቅ ስራ ነው የሰራው እና ለማንኛውም እነኚህ ትላልቅ ስም ያላቸው አትሌቶች በሙሉ አንድ ቦታ ላይ ተሰብስበው እንደነበረ ነው የሚገልጽልን ማለት ነው። ከዛ በኋላ እዚህ ጋር የዮሚፍ ቀጀልቻን አሯሯጭ ነው አሁን ጋዜጠኛው ሊነግረን የፈለገው። ስለዚህ አሁን እየተናገረ ያለው ጋዜጠኛው ምንድን ነው የሚለን? ለዮሚፍ ቀጀልቻ ያለውን አድናቆት ነው የሚገልጸው እና I still love ይላል። ምኑን ነው የሚወደው? That lovely galloping። Gallop እያረጋችሁ ነው ከተባለ እናንተ ለምሳሌ በፈረስ መሄድ ምንድን ነው?
በፈረስ እየጋለባችሁ ነው እንደማለት ነው። እና that lovely galloping፣ ይሄ ደስ የሚለው በቃ መጋለቡ ዘና ብሎ ነገር ነው የሚሮጠው። እሱ ብቻ አይደለም ከዮሚፍ ቀጀልቻ ደስ የሚለው፣ that toe style of ቀጀልቻ። Toe ጣት ማለት አይደለ? እና toe running የሚባላል። ይሄ በጣታቸው የሚሮጡት በጣም ጥቂት ሰዎች ናቸው በጣታቸው የሚሮጡት ይባላል። እና የዮሚፍ ቀጀልቻ አሯሯጥ እንደዛ ነው። እና ያ የእሱ አሯሯጥ that lovely galloping፣ በቃ በደንብ አድርጎ ያው ተምዘግዝጎ ነገር ሲሮጥ ቁመቱም ስላለ ግርማ ሞገስም ይሰጠዋል የዮሚፍ ቀጀልቻ። እና ለማንኛውም in a nutshell የዮሚፍ ቀጀልቻ አሯሯጥ ለዚህ ጋዜጠኛ በጣም ደስ እንደሚለው ነው እየገለጸልን ያለው። ስለዚህ አሁን እዚህ screen ኣችን ላይ ስንመለከተው የዮሚፍ ቀጀልቻ ቁመት ወይም የእሱ እንደዚህ መርዘም ለሁላችንም ይታየናል አይደለ? እና ምን ይለናል? He's got height advantage ይለናል። Height ቁመት ማለት ሲሆን የቁመት advantage ወይም ደግሞ በቁመቱ ከሌሎቹ የተሻለ እድል አለው ተብሎ ሊተረጎም ይችላል ማለት ነው። So ዮሚፍ ቀጀልቻ he's got height advantage as well፣ በተጨማሪም አለው እሱ እንደማለት ነው። ማን ላይ? Over most of አብዛኛዎቹ ምኖች most of the other athletes፣ ከሌሎቹ አትሌቶች ይልቅ በቁመቱ ብዙ ተጠቃሚ ይሆናል ተብሎ ሊተረጎም ይችላል ማለት ነው ዮሚፍ ቀጀልቻ። ስለዚህ ዮሚፍ ቀጀልቻ has got a height advantage as well over most of the other athletes፣ ከሌሎቹ አትሌቶች በተሻለ እሱ በቁመቱ advantage አለው እንደማለት ነው። ምክንያቱም ተምዘግዝጎ ለመሄድ ወይም በቀላሉ ውድድሮቹን ለማሸነፍ ስለሚረዳው he's got height advantage over the other athletes የሚል ትርጉም ሊኖረው ይችላል። እና አሁን ዮሚፍ ቀጀልቻ እዚህ ጋር 8 ደቂቃ ምናምን ከሮጡ በኋላ እሱ ነበር አሯሯጫቸው። ከዛ እሱን አልፎት ነው ዮሚፍ ቀጀልቻ ከፊት የሄደው። ስለዚህ now he's making the pace or ደግሞ he's setting the pace ብለን ልናወራ እንችላለን። በቃ የርቀቱን ፍጥነት እሱ ነው set እያደረገ ያለው። እና ምንድን ነው ያለን እዚህ ጋር ጋዜጠኛው? ቀጀልቻ doing all the heavy lifting ይለናል። እናንተ ለምሳሌ የሚሰሩ ስራዎች ሊኖሩ ይችላሉ። ከሚሰሩ ስራዎች መካከል ከባዱን ስራ የምትሰሩ ከሆነ እናንተ ምን እያደረጋችሁ ነው? You're doing all the heavy lifting፣ ከባዱን ነገር እየሰራችሁ ነው የሚል ትርጉም ሊኖረው ይችላል። And he doesn't mind። ለምሳሌ I don't mind ካላችሁ የሆነን ስራ ስትሰሩ ሰዎች ለምሳሌ ሲያዟችሁ I don't mind የምትሉ ከሆነ ቅር አይለኝም እንደማለት ነው። ስለዚህ ዮሚፍ ቀጀልቻ ከፊት ወጥቶ እርሳስ ላድርግበትና እዚህ ጋር ሩጫውን እየመራ በመኖሩ he doesn't mind፣ በቃ እሱ ቅር አይለውም ብለን ትርጉም ልንሰጠው እንችላለን። ዮሚፍ ቀጀልቻ doesn't mind even though he's the one doing the heavy lifting፣ ከባዱን ስራ እየሰራ ያለው እሱ ቢሆንም ዮሚፍ ቀጀልቻ ቅር እንደማይለው ነው የሚነግረን ማለት ነው። ስለዚህ ዮሚፍ ቀጀልቻ ከፊት ሆኖ ውድድሩን ሩጫውን እየመራ ነው ያለው። እና ቀጀልቻ is winding this up ይለናል። ለምሳሌ ስብሰባ ሊኖር ይችላል። Let's wind the meeting up ብላችሁ ካወራችሁ እንጨርሰው አይነት ነገር ነው። ስለዚህ በቃ ዮሚፍ ቀጀልቻ ሩጫውን እየጨረሰው ነው የሚል ትርጉምም ሊኖረው ይችላል። And he knows፣ እናም ያውቀዋል እንደማለት ነው። ዮሚፍ ቀጀልቻ የሚያውቀው ምንድን ነው? He's got some big kickers። ትልቅ kick ማድረግ ማለት ለምሳሌ ኳስን መጠለዝ ወይም መምታት ተብሎ ሊተረጎም ይችላል። ነገር ግን እዚህ ጋር እግራቸውን በደንብ አስፈንጥረው የሚሮጡ ሯጮች ከጀርባው እንዳሉ ዮሚፍ ቀጀልቻ ምንድን ነው የሚለን? He knows፣ ያውቃል። He knows he's got some big kickers። ከዛ ግን at same time he shouldn't be worried ይለናል። If you're worried ተጨንቃችኋል እንደማለት ነው። ግን ዮሚፍ ቀጀልቻ መጨነቅ የለበትም እያለን ነው። ለምን? He's got a great kick as well፣ እሱም በደንብ ተስፈንጥሮ መውጣት ስለሚችል ያንን ነገር የማድረግ ችሎታ ስላለ ዮሚፍ ቀጀልቻ መጨነቅ የለበትም ነው ያለው። Well, ሀጎስ ገብረ ህይወት says otherwise. I'm sure ሀጎስ ገብረ ህይወት በዚህ ሀሳብ የሚስማማ አይመስለኝም። ምክንያቱም ዮሚፍ ቀጀልቻን አንድ ዙር ሲቀረው ነው ተስፈንጥሮ ጥሎት የሄደው። አሁን ሁለት ዙር ቀርቶናል። Two to go ይለናል። ሁለት ይቀረናል እያለ ነው። እዚህ ጋር እያያችሁት አይደለ? ሁለት ዙር እንደሚቀር፣ 800 to go፣ 800 ይቀረናል በማለት ተናግሯል። The crowd፣ the crowd የምንለው ስቴዲየም ውስጥ ያለው ህዝብ ነው። The crowd on their feet already። ስለዚህ እናንተ if you are on your feet ቆማችኋል በእግራችሁ እንደማለት ነው። ስለዚህ በቃ ስቴዲየም ውስጥ ያለው ደጋፊ በሙሉ በእግራቸው ቆመዋል። ምክንያቱም is this going to be a new record፣ ይሄ አዲስ ክብረ ወሰን ነው ወይ ብለው በማሰባቸው በእግራቸው መቆማቸውን ነው የሚገልጸው። አሁን ወደ ዮሚፍ ቀጀልቻ እንመለሳለን። ቀጀልቻ working hard ይለናል። ያው ቀጀልቻ በጣም ጠንክሮ እየሰራ መሆኑን ነው የሚገልጽልን። Pumping those arms down the back straight for the penultimate time። Penultimate የምንለው ሁለት ዙር ቀርቶታል አይደለ? ስለዚህ አንድ ሁለት ሁለት ከመጨረሻ ሁለተኛ አይደለ? ስለዚህ ውድድሩ ሊጨርሱ ሁለት ዙር ይቀራቸዋል። ከመጨረሻ አንደኛ የሆነና ከመጨረሻ ሁለተኛ። ስለዚህ penultimate time ይሄ ከመጨረሻ ሁለተኛ ባለው ላይ እሱን time በደንብ ወደፊት ገፍቶ ለመሄድ he's working hard and he's also ምን እያደረገ ነው? He's also pumping those arms፣ እጆቹን በደንብ በቃ በእጆቹ በደንብ እየገፋ እንደ መሪ ይዞ እየሄደ መሆኑን ለመግለጽ ነው የሚፈለገው።
Little look over the shoulder ይለናል። Shoulder ትከሻ ማለት አይደለ? እዚህ ጋር ደግሞ ሀጎስ ገብረ ህይወት from ገብረ ህይወት፣ ሀጎስ ገብረ ህይወት ምን እያደረገ ነው? ዞር ብሎ ከኋላ ያለውን ሯጭ እየተመለከተው ነበር ማለት ነው። ዮሚፍ ቀጀልቻ በነገራችን ላይ በጣም ወደኋላ ዞሮ ሲመለከት ነበረ። ዮሚፍ ቀጀልቻ እስካሁን እንደተመለከትነው ከፊት ሆኖ ሲመራ ነበር። አሁን ግን ሀጎስ ገብረ ህይወት ነው ከፊት ያለው። ሀጎስ ገብረ ህይወት ከፊት ሆኖ ዮሚፍ ቀጀልቻ ደግሞ ከኋላ ሀጎስ ገብረ ህይወትን እያሳደደው እየተከተለው ነው ማለት ነው። ስለዚህ ጋዜጠኛው ምን ይለናል? Now አሁን ዮሚፍ ቀጀልቻ ምን ሲያደርግ ነበረ? Who was leading ሲመራ ነበረ። አሁን ግን he's playing chaser። Chaser የምንለው ለምሳሌ እናንተ if someone is chasing you፣ የሆነ ሰው እያሳደዳችሁ ከሆነ ያ የሚያሳድዳችሁ ሰው chaser ይባላል ማለት ነው። አሳዳጁ ነው። እና ዮሚፍ ቀጀልቻ ሲመራ ነበረ፣ ሌሎቹ ሯጮች እሱን ሲያሳድዱት ነበር። አሁን ግን ዮሚፍ ቀጀልቻ is playing chaser። ዮሚፍ ቀጀልቻ ሀጎስ ገብረ ህይወትን chase እያደረገው ስለሆነ he's the chaser ብለን ልናወራ እንችላለን ማለት ነው። አሳዳጅ ሆነ እንደማለት ነው። መጀመሪያ ግን እሱ ነበር ሲሳደድ የነበረው። ከዛ ያው ሀጎስ ገብረ ህይወት በጣም በሚገርም ፍጥነት ነው ጥሎት ሄደው። This is quite performance። Performance የምንለው ነገሮችን የምታደርጉበት ሁኔታ ነው። ስለዚህ ሀጎስ ገብረ ህይወት ትላንትና አሯሯጡ wow, just wow የሚያስብል ነው። በቃ በጣም ደስ የሚል አሯሯጥ ነበረ። ስለዚህ ያው ጋዜጠኞቹ እንደተናገሩት this is quite performance፣ ይህ በጣም የሚገርም አሯሯጥ ነው ብለን ልንተረጉመው እንችላለን። Contextually ከዚህ ከሩጫ ጋር ስናያይዘው from the 30-year old Ethiopian፣ ከ30 ዓመቱ ኢትዮጵያዊ እንደማለት ነው ሀጎስ ገብረ ህይወት። ስለዚህ ሀጎስ ገብረ ህይወት ትናንትና ያሳየው አቋም፣ የትላንትና አሯሯጡ፣ በተለይ ዮሚፍ ቀጀልቻን ጥሎት ከሄደ በኋላ አሯሯጡ it was outstanding፣ በጣም ነበር ደስ የሚለው። ስለዚህ that's quite a performance from the 30-year old Ethiopian፣ ከ30 ዓመቱ ኢትዮጵያዊ በጣም የሚገርም ብቃት እንዳየን ነው የሚገልጸው ማለት ነው። ወይም የሚገርም አሯሯጥ እንዳየን ነው የሚገልጸው። እና ዋናው ጥያቄ the meeting record ኡን እሱን ይሰብረዋል የሚል ነበረ። This is the meeting, was it the meeting record, I think so። ግን ለማንኛውም is he gonna do it ያደርገዋል ወይ በማለት ነበር የጠየቀው። ምን ጥያቄ ያለው? Of course፣ በእርግጠኛነት እንዴታ እንደማለት ነው። Of course he is, of course he's going to do it, has smashed it። የሆነ ነገር smash ካረጋችሁት ሰባበራችሁት እንደማለት ነው። ለምሳሌ ብርጭቆ smash ካረጋችሁት ስብርብር አረጋችሁት እና ሀጎስ ገብረ ህይወትም he smashed the meeting record። ከዛ አሁን ሁላችንን የሚያበሳጨን ነገር፣ at least ኢትዮጵያውያንን የሚያበሳጨን ነገር ምንድን ነው? It's just outside the world record፣ ከዓለም ክብረ ወሰን ግን ውጪ ነው እያለን ነው። ከዛ ግን በጣም ቅርብ ስለነበረ goodness me በማለት ነው የተናገረው። ለምሳሌ በሆነ ነገር ስንደነቅ ወይም ስንደነግጥ goodness me በስማም እንላለን አደለ? ልክ እሱን በእንግሊዝኛ ማለት ከፈለግን we can use this phrase goodness me፣ ይህንን መጠቀም እንችላለን። 12:36 ሀጎስ ገብረ ህይወት የገባበት ሰዓት ነው። ስለዚህ በዚህ መሰረት he's the second fastest or ደግሞ he's the second fastest athlete in history፣ በታሪክ ፈጣኑ አትሌት ይሆናል። And this is the second fastest time in history ማለት ነው። በታሪክ ፈጣኑ ሰዓት ነው። ያው የኢትዮጵያ ግን አሁን በ5000 ሜትር አንደኛ ፈጣኑ ያደርገዋል ማለት ነው። እና የዓለም ክብረ ወሰኑ እንደው ምን ያህል ሰዓት ቢሆን ነው እንደዚህ ጭንቅላቱን ያስያዘው? 12:35 36፣ 12 ደቂቃ 35 ሰከንድ ከ36 ማይክሮ ሰከንድ ነው የዓለም ክብረ ወሰን። ስለዚህ this is the world record of ቼፕቴጌ። I hope I'm pronouncing his name correctly። ለማንኛውም የዩጋንዳዊው ሯጭ የእሱ ክብረ ወሰን በዚህ ውድድር ላይ ሁላ እኮ እሱ ተሳትፎ ነበር። ከአንድ እስከ ሶስት ሁላ አልወጣም እና 12 ደቂቃ ከ35 ሰከንድ ሀጎስ ገብረ ሕይወት የገባበትን ሰዓት እያያችሁት ነው። 12 ደቂቃ ከ36 ሰከንድ። ለዛ ነው ጭንቅላቱን የያዘው እና it wasn't far off፣ በጣም ሩቅ አይደለም። Was it ነበር እንዴ እንደማለት ነው። No, it wasn't far off at all፣ በጭራሽ ሩቅ አልነበረም እና he was on the verge of breaking the world record፣ የዓለም ክብረ ወሰንን ለመስበር ጫፍ ላይ ደርሶ ነበረ። አልሆነለትም። Maybe next time፣ ግን still ይሄም ቢሆን ደስ ይላል። Even though በዚች በጣም በጢኒጥዬ ሰከንድ ተበልጦ የዓለም ክብረ ወሰን የእሱ ባይሆንም። ስለዚህ በድጋሚ congratulations የአትሌቲክስ ቤተሰቦች በሙሉ እንኳን ደስ አላችሁ። I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ያው and this is one of my favorite pictures፣ ሀጎስ ገብረ ሕይወት እና ዮሚፍ ቀጀልቻ መጨረሻ ላይ ሲተቃቀፉ ነው። ስለዚህ this is it for today. I hope you guys enjoyed today's video. See you tomorrow። የነገ ሰው ይበለን።